በጊዜም እመጣለሁ፣ በጊዜ እመጣለሁ። ከጊዜም ስመጣ፣ ጊዜም ድንጋይ ላይ ስወድቅ ጊዜም እዘላለሁ። እናም በጊዜ ወንድም ይኖራል። ጊዜም ወንድም ካልኖረ በዚህ ላይ ነው የሚሆነው። እኔ በጊዜ ስመጣ ድንጋይ ላይ ስወድቅ ፈነድኩኝ። ጊዜም ስሄድ በጫካ ውስጥ አለፍኩኝ። ከጊዜ ስሄድ ከመሬት ገባኩኝ። ጊዜ ስመጣ በጊዜ እመጣለሁ። ከዛ ደግሞ እኔ የምመጣ በጊዜ እመጣለሁ። ከልጁ ጋር ስወት ጊዜ እመጣለሁ። አሜን።
እንዴት ናችሁ ኃያላን? ስሜ ሻሎም ይባላል። አሁን የማቀርብላችሁ ጥቅስ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገዱ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኖአልና አስጥለዋለሁ፣ ስሜንም አውቆአልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙረ ዳዊት 91። መዝሙረ ዳዊት 91 ከቁጥር 1 እስከ 16። ስላዳመጣችሁኝ አመሰግናለሁ።
እንዴት ናችሁ ቅዱሳን? ስሜ አሜን ይባላል። አሁን የማቀርብላችሁ ጥቅስ ነው። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ማቴዎስ ምዕራፍ 2 ከቁጥር 1 እስከ 2። ስላዳመጣችሁኝ አመሰግናለሁ።
ስሜ ራጁ መንገድ ይባላል። መቀበላችሁ ጥቅስ ነው። ዛሬ በዳዊት ከተማ መድኃኒት እርሱ
እንኳን ስለ ገና በዓል በሰላም አደረሳችሁ። ስሜ ኤልያስ አሸናፊ ይባላል። አሁን ማቀርብላችሁ ጥቅስ ነው። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ የመንግስቱ መጨረሻ የለውም።
ሉቃስ ምዕራፍ 1 ቁጥር 32 እስከ 33። ስሜ አሌሉያ ጥላሁን ይባላል። አሁን ማቀርብላችሁ ጥቅስ ነው። መልአኩም እንደዚህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ስላዳመጣችሁኝ አመሰግናለሁ። እንኳን ለጌታችን ልደት በዓል አደረሳችሁ። Prophet፣ Daddy፣ Mommy፣ Miss ጄሪ፣ Miss ጁዲ፣ ሚስተር ቀባለክበት እንኳን አደረሳችሁ። ሁላችሁም እንኳን አደረሳችሁ። ስሜ ሞዬ ገመቺስ ይባላል። ማቀርብላችሁ ጥቅስ ነው። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለ ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ነው የሚል ነው። ማቴዎስ 1:23። ስላዳመጣችሁኝ አመሰግናለሁ።